ኢትዮጵያ ሀገራችን የበርካታ ባህሎች ባለቤት፣ የተዋቡ ማንነቶች ያነጻት ውድ ምድር ናት። የባህል ድርብርብነት፣ የመከባበር ተምሳሌት፣ የውህደትና አብሮ የመኖር እሴቶች ሲነሱ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መነሳቷ የማይቀር ሀቅ ነው። ቅድስት ቤተ ክርስቲያን በርካታ ብሔር ብሔረሰቦችን በአንድነት አጽንታ ከማኖር በተጨማሪ በማኅበርና ጽዋ ጭምር አስተሳስራ ለዛሬ አብቅታለች።
መልካም። ጽዋ ማህበር ያው የሁለት ቃላት ጥምር ነው። ጽዋ ራሱን የቻለ ለምሳሌ ሲጻፍ በግዕዙ ጽዋ ገብታም ይጻፋል። ይህ ማለት መጠጫ፣ አንዳንዴ ደግሞ የሚጠጣውን በጽዋ ሊመሰል ይችላል። ዋንጫ እንደ ኩባያ ለመጠጫን ያሳያል። ማህበር የሚለው ደግሞ እንዲሁ የግዕዝ ቃል ነው፣ የታወቀ ነው። ህብረትን፣ አንድነትን፣ ስብስብን ነው። ስለዚህ ጽዋ ማህበር ስንል ተሰባስበው በአንድ ጽዋ በቅዱሳን ስም የሚዘክሩ፣ በአንድ ጽዋ የሚጠጡ ማህበረ ምዕመናን፣ የምዕመናን ስብስብ፣ አንድ ጽዋ የሚጠጡ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ተከታዮች ስብስብ ማለት ነው።
የቤተ ክርስቲያን ታሪክ እንደሚነግረን በኢትዮጵያ የመጀመሪያው የጽዋ ማህበር መስራች አቡነ ሰላማ ከሳቴ ብርሃን ሲሆኑ ወቅቱ በ330 ዓመተ ምህረት በአክሱም ነበር። የማህበሩ ስምም በመጀመሪያ ማህበረ ጽዮን ይባል የነበረ ሲሆን ቆይቶ ማህበረ ጽዮን ሰማይ ተባለም። በመጨረሻም ጽዮን ማርያም በመባል ስሙ ሊለወጥ ችሏል። በ14ኛው መቶ ክፍለ ዘመን አጼ ዘርዓ ያዕቆብ ሕዝቡን በሃይማኖቱ የበለጠ ለማጽናት በማሰብ በቅዱሳንና በእመቤታችን ስም ማህበር እንዲጠጡ ሕግ አወጡ። ቀጥሎም በ16ኛው መቶ ክፍለ ዘመን ማህበረ ሰላም መድኃኔዓለም የተባለ በአቡነ መባጽዮን የተቋቋመ ማህበር እንደነበረ የቤተ ክርስቲያን ታሪክ ያስረዳል። ለመሆኑ ግን ይህ መነሻ የሆናቸው ማህበራት ዛሬ ለመቋቋማቸው ዋና ዓላማው ምን ይሆን?
ማህበራችን የተመሰረተው ናታኒም የካራ ቅዱስ ጊዮርጊስ አካባቢ ወጣቶች መንፈሳዊ ማህበር አለን። ማህበሩን ለመጠበቅ ስንል ናታኒም ለምሳሌ ቢዳከም፣ የአባላት መዳከም ቢያጋጥመው ናታኒምን እንደገና የሚያነሳ ቤተክርስቲያንን የሚጠብቅ ወጣት ለማስቀጠል የማርያም ጽዋ ማህበራችንን በዚህ ምክንያት መሰረትን። ከዛ ባሻገር ግን ስንመሰርተው ወንድማዊነታችንን አብዛኛው የናታኒም ልጆች ስለሆነ እዚህ ውስጥ ያለነው ልጆች እንዳለን የናታኒም ልጆች ስለሆነ የእነዛ ልጆች ቤተሰባዊነትን ለማጠናከር ስንል ነው ጽዋ ማህበራችንን የመሰረት ነው። ከዛ ውጪ ደግሞ የእመቤታችንን እለቷን በማሰብ በስሟ የተዘጋጀውን ጸበል ጻዲቅ በመቅመስ እንድንድን።
የጽዋ ማህበራት ጥንትም አሁንም ሊኖራቸው የሚገባው ዓላማ መንፈሳዊ ዓላማ ነው። ስያሜውም ስብስቡም መንፈሳዊ ማህበር ነው። ለምሳሌ ብዙ ዓለማውያን ማህበሮች አሉ፣ የበጎ አድራጎት ድርጅቶችና ማህበሮች አሉ። ስብስቦች ብዙ አይነት ናቸው። የጽዋ ማህበራት ግን መጀመሪያ በስመ ቅዱሳን ከሁሉ በላይ በአምላካችን በልዑል እግዚአብሔር ለምሳሌ መድኃኔዓለም፣ አማኑኤል በስመ አምላክ ሊሆን ይችላል። ከዚያም በእመቤታችን ስም ኪዳነ ምሕረት፣ በዓታ ለማርያም ድንቅ ስሯ በተፈጸመበት በቃል ኪዳን ዕለታት ሊሆን ይችላል። እንዲሁ ደግሞ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል እንዲህ እንዲህ የተባለ በጻድቃን በሰማዕታት ስምም እንደዚሁ የቅዱሳን መታሰቢያ ለበረከት ነው እንደሚል፣ የቅዱሳን መታሰቢያ ለዘላለም ነው እንደሚል ሁሉ በመጽሐፍ ቅዱስ እንደተነገረ መንፈሳዊ ስብስብ ነው። ዓላማው የመጀመሪያው ቅዱሳንን መዘከርና በረከት ማግኘት ነው። በማቴዎስ ወንጌል ምዕራፍ 10 ከቁጥር 41 ጀምሮ የተጻፈው ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል፣ ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ያገኛል። እናንተን የተቀበለ እኔን ተቀበለ። ይሄ ነው ዘተወክፈ ኪያክሙ ኪያየ ተወክፈ፣ እናንተን የተቀበለ ሲል አሁን ቅዱሳንን ክቡራን ናቸው፣ ቃል ኪዳናቸው ይረዳናል፣ ያማልዱናል ብሎ አምኖ በስማቸው ተሰባስቦ የተማጸነ እግዚአብሔር እንዳከበራቸው ክብር የሚገባው ክብር ስጡ ስለሚል እንዳከበራቸው አምኖ ክብራቸውን በጽዋ ማህበርም ተሰባስቦ የገለጠ ለቅዱሱ ለጻድቁ ለነቢዩ የተሰጠውን ክብርና ቃል ኪዳን ምእመኑ በእምነቱ እንደሚያገኝ ቃል ተገብቷል። እንደዚሁም ደግሞ ቀዝቃዛ ጽዋ የሰጠ እንዳለ ሁሉ በስሙ ወይም በቅዱሳን ስም በመሰባሰብ ድሆችን በማሰብ ዋጋ ይገኛል ነው። ይህ ዋጋ ድነተ ስጋ ድነተ ነፍስ ነው። በቅዱሳን ቃል ኪዳን የዘላለም ሕይወት ማግኘት ነው። ንስሐ ያልገባው ለንስሐ ይበቃል። ለስጋው ደግሞ ያልበቃው ለስጋው ደግሞ ይበቃል። ንስሐ የገባ ስጋው ደግሞ የሚቀበለው ደግሞ በዚህ ሕይወት ለመጽናት ኃይል ብርታት በቅዱሳኑ ጸሎት ቃል ኪዳን ያገኛል። ስለዚህ ቅዱሳንን መዘከር መታሰቢያቸውን በማድረግ በስማቸው በማጸን በረከት ማግኘት፣ ለዘላለም ድህነት ለመብቃት ኃይል መንፈሳዊ ማግኛ ስብስብ ነው። ጸሎቱ፣ ትምህርቱ፣ በጎ አድራጎቱ ሁሉ ለድህነተ ነፍስ ነው። ዓላማው ይሄ ነው። ሁለተኛው መረዳዳትና መርዳት ነው። መረዳዳት ማለት በዚያ ሰንበቴ ወይም በዚያ ጽዋ ማህበር የሚገናኙ ሁሉ እንደ አንድ ቤተሰብ ሆነው በስጋዊ አኗኗርም በመንፈሳዊ አኗኗርም ይረዳዳሉ። በስጋዊ አኗኗር ስንል ከነሱ መካከል በገቢ በኑሮ ችግር ላይ የወደቀ ቢኖር ያግዙታል፣ ይረዱታል። በመንፈሳዊ አኗኗር ማለት ደግሞ ንስሐ አባት ያልያዘው ንስሐ አባት እንዲይዝ፣ በቤተክርስቲያን ሰበካ ያልተካተተው ቤተክርስቲያን ሰበካ እንዲካተት፣ ለምሳሌ ቀድሞ ሐዋርያት ያላወቁት እንደሚያሳውቁ፣ ያላመኑት እንዲያምኑ የተለያየ ምክንያት እንደሚሆኑ ሁሉ በዚያ ውስጥ መንፈሳዊ ዝለት ለገጠማቸው መንፈሳዊ ሕይወታቸው እንዲያድግ ምክንያት ይሆናሉ። አማንያን እንዲጸኑ፣ የማያውቁትን እንዲያውቁ። ስለዚህ በመንፈሳዊ ሕይወትም ይረዳዳሉ፣ በስጋዊ አኗኗራቸውም ይረዳዳሉ። የጽዋ ማህበር አንዱ ዓላማ ነው። ሶስተኛው ቤተክርስቲያንን ማገዝ ነው። በይበልጥም በዘመነ ክርስትና ከአባ ሰላማ ፍሬምናጦስ ጀምሮ የጽዋ ማህበራት በየአጥቢያው እንዲስፋፉ ሲሆን በየሰበካቸው መምህረ ንስሐ እንዲኖራቸው ከዚያም ቤተክርስቲያን እንድትስፋፋ አስተዋጽኦ እንዲያደርጉ ነው። አንዱ ዓላማ ይሄ ነው። በጣም በርካታ ገዳማት፣ አድባራት በጽዋ ማህበራት መነሻ ሆነው ለቤተክርስቲያንነት በቅተዋል። በይበልጥም ለምሳሌ አሁን በአፍሪካ ሀገር አንዳንድ የተቋቋመ ቤተክርስቲያናትን የማጥናት የማዳመጥ መረጃ የማግኘት እድል ካገኘን እኔ እንኳን እንደተረዳሁት በጽዋ ማህበር ስም ኦርቶዶክሳውያን የተዋሕዶ ልጆች ይሰበሰባሉ። እግዚአብሔር ፈቀደ ከብዙ ጊዜ በኋላ ያ ስብስብ ሚካኤል ቤተክርስቲያን፣ ማርያም ቤተክርስቲያን፣ ገብርኤል ቤተክርስቲያን እስኪቋቋም ምክንያት ሆነዋል። ስለዚህ ጽዋ ማህበራት ቤተክርስቲያን እንዲመሰረት ምክንያት ከመሆን ጀምሮ እስከ ማገዝ፣ ለቤተክርስቲያን የሚያስፈልገው ነገር ሁሉ እስከ ማገዝ ዓላማቸው ይሄ ነው። ማህበረ ቅዱሳንም እኮ የጽዋ ማህበራት ውጤት ነው። በጽዋ ማህበር ማህበረ ሚካኤል፣ ማህበረ ማርያም እንዲህ የተባሉ በተለያየ ቦታ የነበሩ ወንድሞች እህቶች በአንድነት ጽዋው እንዳለ ሆነው ማለት ነው፣ በአንድነት ተሰባስበው ለቤተክርስቲያን አስፈላጊ የሆነውን አገልግሎት ግቢ ጉባኤያትን እንዲያጠናክሩ ቅዱስ ሲኖዶስ ሲወስን ከጽዋ ማህበራት ነው ወደ ማህበረ ቅዱሳን የመጣው፣ የቅዱሳን መታሰቢያ ለማለት ነው። ስለዚህ ጽዋ ማህበራት ቤተክርስቲያንን ለማገዝ፣ ለቤተክርስቲያን ሁለንተናዊ እድገት መንፈሳዊ እድገት ማለት ነው አስተዋጽኦ ለማድረግ ዓላማቸው አንዱ እሱ ነው፣ ከአጥቢያቸው ጀምሮ ማለት ነው። ለምሳሌ አንዳንድ የገዳማት የአድባራት ታሪክ አንዳንድ ሰምተን እንደሆነ ወይም ተመልካቾችም ይህን ስንናገር የሚያስታውሱት ነገር ይኖራል። በገጠሩ በይበልጥ ታቦት እግዚአብሔር ፈቀደ ጊዜ መጥቶልን በአባቶች ገዳም ይሆናል ቤተክርስቲያን ይሆናል ብለው በተስፋ እየጠበቁ በዛፍ ስር ሜዳ ላይ እንዲሁ አንዳንድ ጢሻ ስር ዕጣን በገል እያጤሱ ጸሎት እያደረጉ አንዳንዴ ደግሞ ጽዋ እየጠጡ አንድ ቀን እዚህ ቦታ ቤተክርስቲያን ይሰራል የሚል እኮ ብዙ ታሪክ አለ። ለምሳሌ እኔ ከማውቀው አካባቢ አሁን ኢቲሳ ተክለ ሃይማኖት የጻድቁ አባታችን ገዳም በሚገኝበት አካባቢ አንድ ዋሻ ኪዳነ ምሕረት ወይም ደብረ ሰዋስው አደሬ ኪዳነ ምሕረት ትባላለች። አሁን የሴት ገዳም ነች። ከ1970 ዓመተ ምህረት በፊት በዚያ ያሉ ሽማግሌዎች ሲናገሩ አንድ ቀን ከዚህ ዋሻ ታቦት ይወጣ ይሆናል፣ አንድ ቀን ቤተክርስቲያን ይሰራ ይሆናል ብለው የጀመሩት ከጽዋ ማህበር ነው። የኪዳነ ምሕረት ጽዋ ማህበር አገሬው ተሰባስቦ እዛ ዛፍ ስር ጽዋ ይጠጡ ነበር። በወር አንዴ ይዘክሩ ነበር። ፈቃደ እግዚአብሔር ሆኖ መናኞች አባቶችም ከተለያዩ ገዳማት መጥተው ቤተክርስቲያን መዋቅሩን በጠበቀ መልኩ ዋሻ ሲታይ ታቦታት ተገኙ። በግራኝ መሐመድ ጊዜ የተሰወሩ ማለት ነው። ገዳም ሆነ። ስለዚህ ጽዋ ማህበራት ለቤተክርስቲያን መቆርቆር ምክንያት ከመሆን ጀምሮ የተስፋፋች ቤተክርስቲያንን ደግሞ ድሆች በመርዳት የአብነት ትምህርት በማስፋፋት ባጭሩ ቤተክርስቲያንን ማገዝ የጽዋ ማህበራት አንዱ ዓላማ ነው።
የጽዋ ማህበር አመሰራረት ትውፊታዊ ባህልን የተከተለ ነው። በዘመነ ስጋዊ የመጀመሪያዎቹ ክርስቲያኖች በአንድነት የፍቅር ማዕድ አጋፔ ይመገቡ ነበር። ኋላም ቅዱሳን ሐዋርያት ከጌታ ዕርገት በኋላ ካመኑና ከተጠመቁ ክርስቲያኖች ጋር በአንድነት ኑሯቸውን እንዳደረጉ መጽሐፍ ቅዱስ ይናገራል። ታዲያ ዛሬም ይህ የጽዋ ማህበር የራሱ የሆነ ስርዓትን ተከትሎ እየተካሄደ ይገኛል። ለዚህ ስርዓት ክዋኔ በማህበርተኛው ዘንድ ሙሴ ይመረጣል ወይም ትመረጣለች።
ካህን ቢኖርም ባይኖርም በጽዋ ማህበሩ ሙሴ ይኖራል። ሙሴ በሁለት አይነት መንገድ ይመርጣሉ። በአብዛኞቹ ሙሴ የጽዋ ማህበሩ መሪ ነው፣ ተቆጣጣሪ ነው፣ ስርዓት አስከባሪ ነው፣ ዘካሪዎችን የሚቆጣጠር ነው። በመካከል አንዳንድ ነገር ሲፈጠር የሚያወያይ ነው። ልክ ሊቀ ነቢያት ሙሴ ሕዝበ እስራኤልን እንደሚመግብ እንደሚመራ ሁሉ፣ መሪ እንደሆነ ሁሉ፣ ኃላፊ እንደሆነ ሁሉ የዛ ጽዋ ማህበርም መሪ ነው ሙሴው። ሲመርጡ አንዳንድ ጊዜ ከመካከላቸው ትንሽ ከኛ የተሻለ ግንዛቤ አለው ብለው በትህትና በድምፅ ብልጫ ማለት ነው እገሌ ይሁን እገሊት ትሁን ብለው ሊመርጡ ይችላሉ። አንዳንድ ጊዜ ደግሞ በሁለተኛው አመራረጥ በእጣ ሊሆን ይችላል። ብዙ ጊዜ ጽዋ ማህበራት ላይ የጥንቱን ስናይ እጣ ነው። እጣ ተጥሎ ጸሎተ ማርያም ካህኑ አድርገው ባርከው እጣ የሚወጣለት የጽዋ ማህበሩ ሙሴ ይሆናል። ሁለተኛ የሚወጣለት ደግሞ ደርገ ሙሴ የሚባል አለ፣ ወይም ደግሞ ግልገል ሙሴ ይባላል። ምክትል ሙሴ እንደማለት ነው። ደርገ ሙሴም ያው ደርገም በእርግጥ ቃሉ ከዚህ ጋር እንዴት እንደተዛመደ የሚለው ብዙ ጥናት ይፈልጋል። ድንገት ደርገት ድርገት ደርገ የሚለው አንድነትን ህብረትን የሚያሳይ ነው። በእርግጥ ድርገት ስንል ለምሳሌ በአንድነት ወረዱ እንደማለት ነው። በአንድነት ሆኑ ስጋውና ደግሞ በአንድነት ስንል አሁን ድርገት እንላለን። ከዚህ አንጻር አሁንም ደርገ ሙሴ ሲባል አሁንም የአንድነቱ ምክትል ሰብሳቢ፣ የህብረቱ ምክትል ሰብሳቢ የሚል ያሳያል። ግልገል ሙሴም ደግሞ ይላሉ። ሙሴው በሌለ ጊዜ የሙሴውን በዛ ጽዋ ማህበር ያለውን የሙሴውን ድርሻ ወክሎ የሚያስተባብር ማለት ነው። እናም በዚህ አይነት መልኩ ያስተናግዳል፣ ይከታተላል፣ ስርዓቱን ያስከብራል። ብዙ ጊዜ ሙሴ ከካህኑ ለካህኑ እያመቻቸ ለቡራኬ ለስርዓት የሚሆነውን ነገር ያሰናዳል። የሚባረከውን ጠዲቅ፣ አባላት መግባታቸውን፣ በስነ ስርዓት ሁሉ የሚዘከረው ውሃም ይሁን ዳቦም ይሁን ህብስቱ ማለት መዘጋጀቱን ይቆጣጠራል። በየማይረጋቸው ካህናትም ገብተው እንደሆነ ምእመናንም በየደረጃቸው ተቀምጠው እንደሆነ ይቆጣጠራል። ስርዓተ ጸሎቱ እንዲጀመር ያደርጋል። የዕለቱ ወይም ደግሞ የሰማይቱ የቅዱሱ መላእክት ሲሆኑ ደግሞ ድርሳናቸው፣ ቅዱሳን ሲሆኑ ገድላቸው እንዲነበብ ያመቻቻል። ጸሎት፣ ትምህርት፣ ቡራኬ፣ መመሪያ የመሳሰለው ግን የካህናት ነው ማለት ነው። ካህናት በሌሉበት ግን እርሱም የአቅሙን ከኑዛዜና ከካህን ድርሻ በቀር የአቅሙን የማስተባበር፣ በጸሎት የመምራት፣ መራቂዎች እንዲመርቁ የማድረግ የመሳሰለው ያደርጋል ወይም ታደርጋለች። ሴትም በሙሴነት ልትሰየም ትችላለች። የዛ የጽዋ ማህበር መሪ፣ ተልእኮ አስፈጻሚ፣ ስርዓት አስከባሪ ይሆናሉ።
ሙሴ ለእስራኤል ዘሥጋ መሪ ነበር። ይህም እስራኤል ዘነፍስ ለተባሉ ክርስቲያኖች መሪ መጋቢ ነውና አንድም ሙሴ መና አውርዶ ደመና ጋርዶ ውሃ ከድንጋይ አፍልቆ እስራኤልን እንደመገበ ሁሉ በሙሴነት የተሾመው ሰው ወንድሞችና እህቶችን መንፈሳዊ ምክር ይመክራል። ለዕለቱ ለሥርዓት ማስፈጸሚያ የሚሆኑ ነገሮችን ሁሉ እንዲቀርቡ በማድረግ ዕለቱ በጸሎት እንዲጀመር ያደርጋል። በመቀጠልም ማኅበርተኞቹ ይቅርታ እንዲጠያየቁ አድርጎ በዕለቱ ተባርኮ የተዘጋጀውና ከምግብ በፊት የሚቀርበው ሳሊነክና ጽዋ እንዲቃመሱ ያድላል።
ወንድሞቼ እህቶቼ፣ እያወቅኩ በድፍረት ሳላቅ በስተት ያስቀየምኳችሁ ካላችሁ በእግዚአብሔር ስም ይቅር በሉኝ። በእግዚአብሔር ስም ይቅር በሉኝ። በድንግል ማርያም ስም ይቅር በሉኝ። አሜን።
እህት ወንድሞቼ፣ እያወቅኩ በድፍረት ሳላቅ በስህተት ያስቀየምኳችሁ ካላችሁ ይቅር በሉኝ፣ ይቅር በሉኝ፣ ይቅር በሉኝ።
ሰአልናከ ስናነሳ ያው ሰአሊነክ፣ ሰአልናከ የመሳሰለው በዘልማድ በተለያየ መልኩ ይጠራል። ዋናው ሰአልናከ ስርዓተ ጸሎት ነው። ከቀደምት ሊቃውንተ ቤተክርስቲያን አንዱ ጸሎተ ቡራኬ የመሳሰለው በተለያየ ስነ ስርዓት ላይ የሚጸለይ ጸሎትን ስርዓት አድርገው ሲሰሩልን የጸሎት ስርዓት ነው። በተለያዩ መዝገበ ጸሎትም ሆነ በግዕዙም ደግሞ መዝሙረ ዳዊት ላይ የመሳሰለው ላይ ተካቶም የምናገኘው ነው። ሰአልናከን በጽዋ ማህበር ወይም በሰንበቴ የሚጸልየው ካህን ነው። ካህን የሚጸልይበት ምክንያትም መባረኪያ ጸሎት ነው። ሰአልናከ መማፀኛ እኮ ነው። ናስተበቋከ እንደምንል እንማጸናለን፣ እንለምናለን እንደምንል ሁሉ ማረን ይቅር በለን ሁሉ መማፀኛ ጸሎት ነው። ሰአለ ለመነ ነው እኮ። ስለዚህ ልክ እንደዚህ ሁሉ የእግዚአብሔርን ቸርነት፣ መሐሪነት፣ ይቅር ባይነት የባህሪ ገንዘብ መሆኑን በማመን ካህኑ ያንን ቃል እግዚአብሔር እየተናገረ ምእመናኑ የፍቅር ማዕዳቸውን ሌላውን እህሏን ከመቃመሳቸው በፊት መጠነኛ ህብስት በመሶበ ወርቅ ላይ ተዘጋጅቶ ካህኑ ያንን የሚባርክበት ጸሎት ነው። ሰአልናከ ያ ዳቦ ወይም ህብስቱ የተባለው በጸሎቱ ስም ነው።
ሰአልናከ የተባለው። ያም ማረን ይቅር በለን ብለን መማፀኛ የጸሎቱ ርዕስ ነው። ለምሳሌ በጸሎቱ ላይ የምናየው እኮ ባረከነ ክርስቶስ አምላክነ በበረከተ መላእክት ትጉሃን እንዲህ እንዲህ እያለ ነው የሚቀጥለው። በትጉሃን መላእክት አምላካችን ክርስቶስ ሆይ ባርከን፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም በአገልጋዮች በቅዱሳን በጻድቃን ባርከን፣ በሾምካቸው በመረጥካቸው በጻድቃን በነቢያት በቅዱሳን ስም እንማጸናሃለንና ባርከን። እንዲህ ነው ሰአልናከ ጸሎት ነው፣ ልመና ነው። ሌላው ለየት የሚያደርገው ምንድነው? በሰአልናከ ጸሎት ላይ ካህኑ ሲጸልይ መማፀኛው ጸሎት ላይ ምን አለ? ቂምን የሚያርቅ አድርግልን ይላል። በቀልን የሚያርቅ አድርግልን። ምክንያቱም በቂም በበቀል በጠብ በክርክር ሆኖ ሰአልናከ መቅመስ ክልክል ነው። የተጣሉ ቢኖሩ መጀመሪያ እርቅ ፈጽመው ነው። ያ የሚያሳየው የጽዋ ማህበሩን ዓላማ ነው። በፍቅር የሚቆረስ ማዕድ ነው እንጂ ጠብ ይዞ ቂም ይዞ አይደለም። በተለያየ በማህበራዊ ኑሮ የተጋጩ ማህበረ ምዕመናን በሰአልናከ ጸሎት ጊዜ ካህኑ ፊት ወድቀው ምዕመናኑ ፊት ወድቀው ይታረቃሉ። ስለዚህ አንዱ ማስታረቂያ መንገድ ነው። ጸሎቱ ላይም የሚገልጸው ቂምን የሚያርቅ አድርግልን ይላል። ምክንያቱም ከዚያ መካከል ቂም የያዘ ቢኖር እግዚአብሔር እንዲያርቅለት የርኅራኄ ልብ እንዲሰጠው። ሌላው ደግሞ ለምሳሌ የዝሙት ጾርን የሚያርቅ አድርግልን ይላል። በማህበርተኛው የዝሙት ጾር የሚፈተን ካለ የዝሙት ጾር እንዲርቅለት፣ በጋብቻ ያሉ በጋብቻ እንዲጸኑ። ስለዚህ ያቺ ህብስቱ የምትባረከው ለስጋው ደግሞ ያልበቃ ለስጋው ደግሞ እንዲበቃ፣ የተጣላ ታርቆ ከስጋው ደግሞ በፊት በዚያ ህብስት ራሱን መንፈሳዊ ሕይወቱን እንዲለማመድ፣ እርቅን ፍቅርን እንዲለማመድ፣ የተለያየ ፈቃደ ስጋ የሚፈትነው ደግሞ ደዌያት የተለያዩ ህመም የሚፈትነውም ፈተናው እንዲወገድለት። ስለዚህ ባረከና ክርስቶስ አምላክነ ነው የሚለው ጸሎቱ። ኢየሱስ ክርስቶስ አምላካችን ሆይ ባርከን፣ ማረን፣ ይቅር በለን፣ በዚህ ቅዱሳን ስም በጻድቁ ስም ተሰባስበናልና ስለ ሾምከው ጻድቅ ስለ አከበርከው ቅዱስ ብለህ ማረን የሚል ጸሎት ነው። ስለዚህ ህብስቱ ላይ የሚጸለየው ሰአልናከ ጸሎት ስለሆነ ሰአልናከ ተባለ። ያም ደግሞ የምህረት ይቅርታ የመጠየቂያ ቂምን በቀልን የማራቂያ ስርዓተ ጸሎት ነው። በህጉ መሰረት ቡራኬ ስላለው ፍጻሜ ላይም አቡነ ሰጥቶ እግዚአብሔር ይፍታ ስላለው የሚጸልየው ይህንን ቄሱ ነው፣ ወይም ደግሞ በማዕረገ ቅስና ማዕረግ ጀምሮ ያሉ ናቸው ማለት ነው። ከዛ አንጻር ነው እንግዲህ ይህ በረከት ማግኛ ፍቅራቸውን መግለጫ፣ ብዙ ጊዜ ወደ ሌላው ማዕድ ከመሸጋገር በፊት ለስጋው ደግሞ የበቁ እንዲጸኑ፣ ለስጋው ደግሞ ያልበቁ ደግሞ እንዲበቁ፣ እንዲሁ ደግሞ ጠበል በባዶ ሆዳችን እንደምንጠጣ ሁሉ በማመን ፈውስ እንዲሆነን ለምስክርነትም እንዲያመች እንደዚሁም አስቀድሰው በቤተክርስቲያን ውለው በባዶ ሆዳቸው መጀመሪያ ይህንን ይቀምሳሉ ማለት ነው። ከዛ በኋላ ወደ ሌላው ማዕድ ይሄዳሉ እና ያ ለአክብሮት ነው። ልክ እንደ ጠበል ፈውስ እንዲሆናቸው ነው። ይልቅም ለዋናው ለአማናዊው ስጋና ደም አብቃን የበቃነውንም ደግሞ አጽናን ለማለት መማፀኛ ነው። እንዲሁም ደግሞ ከሁሉ በላይ ለፍቅር ቅድሚያ ስለመስጠታቸው፣ ለህብረታቸው፣ ለስብስባቸው እንዲሁም በዋናነት ለተሰየሙ የቅዱሱ የጻድቁ ክብር ቅድሚያ ስለመስጠታቸው ከሌላ ምግብ አስቀድመው እሱን ይቃመሳሉ ማለት ነው።
ስለ ሰዓሊ ነክ ሲነሳ በአንዳንድ የጽዋ ማህበራት ዘንድ የሚስተዋል ትልቅ ክፍተት አለ። በተለይ ደግሞ ጽዋ ለመቅመስ የሚቀመጥ የራሱ የሆነ ስርዓት መኖሩና ጽዋው በማህበርተኞች ብቻ የሚቀመስ በመሆኑ ደግሞ ከስጋው ደሙ ጋር የማመሳሰል ልምድ ይታያልና ይህ ልክ እንዳልሆነም መምህራን ወንጌሉ አበክረው ይናገራሉ።
ለስጋው ደሙ ከመብቃት ይልቅ ንስሐ እየገቡ ስጋውና ደሙ እየተቀበሉ የህይወት ሁሉ መደምደሚያ እርሱ ነው። በዚህ ህይወት ከመዝለቅ ይልቅ አይ ሰአልናከ ራሱ ስጋው ደሙ ነው እስከ ማለት የሚደመድመው አሉ። ሰአልናከ የጽዋ ማህበር አባላቱ የሚቃመሱት ዝክር በረከት ማግኛ እንጂ በፍጹም ስጋውና ደሙ የሚተካ አይደለም። ቅዱስ ስጋውና ክቡር ደሙ የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ይህ ስጋዬ ነው ይህ ደሜ ነው ብሎ ጌታችን እንደባረከው ሁሉ በስርዓተ ቅዳሴ ካህኑ የሚባርከው አማናዊ ቅዱስ ስጋው ክቡር ደሙ በስርዓተ ቅዳሴ የምንቀበለው ብቻ ነው። ሰአልናከ ግን በየጽዋ ማህበሩ በመሶበ ወርቅ አድርገን ካህኑ የሚባርከው ወይም ሙሴው ወይም ደግሞ በዚያ ማህበርተኞቹ ጸሎት አድርገው የሚቃመሱት የፍቅር ማዕድ ነው። ስለዚህ በፍጹም ስጋው ደሙን የሚተካ አይደለም። ይህንንም ከማወቅ ጀምሮ በማወቅ ነው የሚለየው። ስለዚህ ስጋው ደግሞ የጽድቅ ሁሉ መደምደሚያ ነው። ሰአልናከ ደግሞ ለስጋው ደግሞ የምንበቃበት አንዱ ወይም ፈውሰ ስጋ የምናገኝበት አንዱ በረከት ማግኛ እንጂ ስጋ ወደሙ እንዳልሆነ መለየት።
ሙሴ በችግር ምክንያት የቀረ እንደሆነ የእርሱ ምትክ የሚሆን ግልገል ሙሴ የሚባል የማህበሩ አባልን ተክቶ ስራውን እንዲሰራ ይደረጋል። ሙሴው በዚህ ብቻ አያበቃም። የፍቅር ምልክት የሆነውና የተዘጋጀውን ማዕድ የጽዋ ማህበሩ ባወጣው ሕግና በክርስቲያናዊ ስነ ስርዓት እንዲመገቡ በማድረግ በፈቃደኝነት ከተመረጠው ከሶስተኛው ደርገ ሙሴ ጋር ያስተናግዳል። ይህም የራሱ ስርዓትና አካሄድ ጭምር ያለው ነው።
ማህበራችን ህገ ደንብ ላይ በህጉ ሰው ዝግጅት በማዘጋጀት ጽዋው ሲደርሰው ዝግጅቱ ጫና ኖሮበት ማህበሩን እንዳያጣ ወይ ደግሞ ከማህበሩ እንዳይርቅ የእንጀራ መጠን አለው። እንጀራው የሚዘጋጅበት መጠን አለ። የሚዘጋጀው የወጥ አይነትም ሁለት አይነት ነው። የእንጀራው መጠን 21 ነው። 21ዱም ሰው አንዳንድ ይጠቀማል ሳይሆን የሚመጣውን እንግዳ ከዛ በላይ እንዳይጨነቁ በማለት፣ ከዛ በተረፈ ጽዋ ስናዘጋጅ ጽዋው ላይ ጠላ ያዘጋጃሉ። ከዛ በተረፈ ትርፍ ነገር እንዲያዘጋጁ አንመክርም። ምክንያቱም ገንዘብ በማጣት ሰው ቸግሮት ከማህበሩ እንዳይርቅ፣ ከዛ ውጭ ደግሞ የተቸገረው ወንድም ደግሞ ካለ መረዳዳቱ በዚህ በማህበር ውስጥ ያለ ነገር ነው። ከማህበር ውጭ ያሉት ነገሮችንም እንሰራለን። ማህበር ውስጥም ይሄ ነገር ይከናወናል። ነገር ግን ማህበሩ ላይ ያለው ደንብ አንዱ ይሄ ነው። ሁለተኛ ነገር ደግሞ ማንኛውም የጽዋ ማህበርተኛ ነጠላ ለብሶ መምጣት ግዴታው ነው። እነዚህ ደንቦች ናቸው። ቤተክርስቲያን የምታስተምረን ስርዓት ስለሆነ፣ ከዛ ውጭ ደግሞ ጸሎት ላይ መገኘት አለበት። ከጸሎት በኋላ ያለው ስርዓትም ጸበል በመረጨታችን የምናተርፈው እንጂ የምንከስረው ነገር የለም። የተጸለይበትንም ቡራኬውን ለታመሙ ሰዎችም ሰጥተን ብዙ በረከት ይገኝበታልና ቆሎ ይዘጋጃል፣ ዳቦ አለ። ከዛ ውጭ ግን ትርፍ ነገር አይኖርም። ከዚህ ከተዘጋጀው ላይ ደግሞ እቤት ለታመሙ ሰዎች እንዲወስድ ይፈቀዳል።
በጣም ለድግስ መጨነቅ፣ ከአቅማቸው በላይ መጨነቅ፣ አንዳንዴ ተበድረው ከዘመድ አዝማድ ለምነው መደገስ፣ ይህን ቤተክርስቲያን አታበረታታም። የጽዋ ማህበር ዓላማ፣ የሰንበቴ ዓላማ ተጨንቆ ደግሶ ሌላ ችግር ውስጥ ለመውደቅ አይደለም። መረዳጃው ማህበር ሌላ ችግር መፍጠሪያ መሆን የለበትም። ስለዚህ በውሃም ይዘከራል። ቀዝቃዛ ውሃ ነው ያለው። ቤት ያፈራው በጥቂቱም እንደ በኤልያስ ጊዜ እንደነበረችው መበለት ባለችው ዘይትና ቂጣም ጋግሮ እኮ በቅዱሳን ስም ይዘከራል። ስለዚህ የማዕዱ ስፋት አይደለም፣ የፍቅር ጉዳይ ነው። ዋናው የቅዱሳኑ መታሰቢያን በረከት የማግኘት እምነት ነው። ስለዚህ ዓላማን የሳተ ተጨንቆ የመደገስ፣ ብዙ ጊዜ ድሆች የማይሳተፉበት፣ ካህናት የማይሳተፉበት፣ የአብነት ተማሪዎች የማይሳተፉበት፣ ደጃቸውን ዘግተው ብቻ እንደው ያለውን ተቃምሰው ተመራርቀው አንዳንዴም እስከ ስካር ደርሰው ዓላማ የሳተ ድሆች የማይታሰቡበት፣ ፍቃደ ስጋ ተኮር የሆነ ገንዘብ ተኮር የሆነ ስብስብ፣ ይህ ሊወገድ የሚችለው በትምህርት ነው። ስለዚህ ይህ እንዳልሆነ በማወቅ ሊስተካከል ይገባል።
በመቀጠል ስብሐት ከተባለና የዕለቱ የትምህርት ስራ ከተጠናቀቀ በኋላም ሙሴ በቀጣይ ጽዋ ለሚገባበት ቤት እንዲሆን አድርጎ የተባረከውን ዳቦና ቆሎ ያዘጋጃል። ከደርገ ሙሴ ጋር በመሆን ለማህበሩ አባላት እየለካና እየሰፈረ ቆሎንና ዳቦን ያከፋፍላል። ማህበርተኛውም ይህ ቡራኬ በረከት እንደሚያስገኝና ለሌሎች መትረፍ እንደሚችል ያምናልና ለወዳጅ ዘመዶቹ ጭምር ይዞ ይሄዳል።
ተማሪ ያለው ነበረ የገባሁት እና በጣም ማለት ይሄ ነው ብዬ የማልዘረዝረው በጣም ብዙ ጥቅም አግኝቻለሁኝ። በመቤቴ በዚህ በመግባቴ ሰው ድኖልኛል። እኔም የተሻለ ነገር አግኝቻለሁኝ። በስራም በትምህርትም በህይወትም በትዳርም የተሻለ ነገር አግኝቼበታለሁኝ። ጓደኞች አፍርቼበታለሁኝ።
ደግሞ የጋራ ጸሎት ብዙ ስራ ሰርቷል። አባታችን እዚህ ሆነው የክርስትና ስማችንን ይዘው ጸሎት ያደርጋሉ። ለሌሎች ወንድሞቻችን የታመሙ ሰዎችን ጸሎት ተደርጎ በአጋጣሚ እዚሁ ማህበራችን ውስጥ ካንሰር በሽታ የነበረበት ወንድማችን ካንሰር እኛ ማህበር ውስጥ አልነበረም፣ ጽዋ ማህበራችን ውስጥ ከዚህ ውጭ የነበረ ወንድማችን እዚህ ጸሎት ተደርጎ በክርስትና ስሙ ጸሎት ተደርጎ መድኃኒት ይከታተል የነበረ ሰው ነው። ከዛ በኋላ ግን በጸሎት በመብርሃን ምልጃ ድኖ የማህበራችን አባል ሆኗል። ጽዋ ማህበራችን አባል ሆኗል። ምግብ እንጀራ መብላት የማትችል እህታችን ከዚህ ቡራኬ ሄዶላት ምግብ መብላት ጀምራለች። በደንብ የተሻለ እየበላች ነው ያለችው አሁንም። እና መብላት ብቻውን አይደለም ግቡ፣ ግን ቤተሰብ ምን ያህል እንደሚጨነቅ የታመመበት ሰው ነው የሚረዳውና እንደዚህ የታመሙ ሰዎች ደግሞ ሲኖሩ ሰፈራችን ውስጥ አካባቢያችን ላይ የታመሙ ካሉ ጸሎት አድርገን ጽዋችንን ይዘን እመብርሃንን ምስል ይዘን መድኃኔዓለምን ይዘን እናሳልምና ጸሎት አድርገን እንወጣለን። በእንደዚህ የዳኑ ወንድም እህቶቻችን ብዙ አሉ። ለምስክርነት እየሰጠንባቸው ነው እነሱም። ከዛ በተረፈ ግን ሌላውም ሰው ተሰብስቦ የሚያደርገው ጸሎት ትልቅ ዋጋና በረከት አለው። አባቶችን ይዘን ደግሞ ጸሎት ማድረጋችን የአባቶቻችን ያስረከቡንን ነው እምነታችንን ለልጆቻችን ማስረከብ ያለብን። አዳዲስ ሰዎች መጥተው ወይ ደግሞ አዳዲስ ፍልስፍና እየመጣ ምናልባትም በተለያየ ነገር ተጠምደን ይመስለኛል ተጠምዞ ሃይማኖት ላይ ትኩረት ስለተደረገ ሃይማኖት ኦርቶዶክስን ለማዳከም የመጣው ስራ ስለሆነ ወጣቱ የአባቶቹን ርስት በመጠበቅ የአባቶቹን ሃይማኖት በመጠበቅ በአባቶች እየተባረክን አባቶች ሲፈቱን እንፈታለን። አባቶች ምድር ላይ ያሰሩት በሰማይ የታሰረ ነው። ይህን ያለው መጽሐፍ ቅዱስ ነው። ስለዚህ በእግዚአብሔር ቃል መሰረት በአባቶች ጸሎት እያደረግን የህብረት ጸሎትን ደግሞ እግዚአብሔር ይቀበላል፣ እግዚአብሔር ይሰማል። መስማቱንም በአይናችን አረጋግጠናልና እኛ እዚሁ ያሉ ወንድሞች እህቶች ይመሰክራሉ በዚህ ነገር ላይ። እኔም በማህበር ጸሎት ተደርጎልኝ ፈውስ ያገኘው ሰው ነኝ።
አጋጣሚ ሆኖ በ2008 ታማሚ ነበርኩኝ። የካንሰር case ታማሚ ነበርኩኝ። ይሄ ማህበር ለእኔ እዚህ የተጸለየበትን የቡራኬ ምግብ ይዘው መጥተው ቤቴ ለመጠየቅ ነው የመጡት። እዛው ጸሎት አድርገውልኝ በላው ያንን ምግብ። ከዛ በፊት ከአንድ ሳምንት ወር ከ6 ቀን በፊት ምግብ አልቀምስም ነበረ። ምግብ ሲሰራ ራሱ ያመኝ ነበረ፣ ወደ ላይ ላይ ነበር። ከዛ ያንን ምግብ በእመቤቴ ተራዳኢነት በእሷ ምልጃ ያን ምግብ በላው። ከዛ በኋላ ያ የነበረብኝ ህመም ቀስ በቀስ ተሻለኝ፣ ዳንኩኝ። ከዛ ሙሉ በሙሉ ድኜ ይኸው እስከ ዛሬ ለዚህ ማህበር አባልነት በቃው። እንደውም ከአባልነትም አልፎ በተሰጠኝ የሙሴነት የአገልግሎት እንትን እየተሳተፍኩ እገኛለሁ።
ማህበርተኞች ወደ የቤታቸው ከመመለሳቸው በፊት ሙሴው ጽዋውን ከፍ አድርጎ በማንሳት ለቀጣይ 3 ወራት ማን ማን ተረኛ እንደሆነ ያውጃል። እንዲህ ሲልም በተመሳሳይ ድምፅ ይናገራል።
ማነው ባለ ሳምንት እኔ ነኝ የምትል የእመቤቴ ወዳጅ?
እኔ ነኝ እላለሁ። ቢያውለኝ ቢያውላችሁ፣ ቢያደርሰኝ ቢያደርሳችሁ፣ ቄጠማ ሞልቼ ውሃ ሞልቼ እጠብቃችኋለሁ።
ማነው ባለ ሁለት የእመቤቴ ወዳጅ?
እኔ ነኝ እላለሁ። ቢያውለኝ ቢያውላችሁ፣ ቢያደርሰኝ ቢያደርሳችሁ፣ ቄጠማዬን ጎዝጉዤ ውሃዬን ሞልቼ እጠብቃችኋለሁ።
ማነው ባለ ሶስት የእመቤቴ ወዳጅ?
እኔ ነኝ እላለሁ። የእመቤቴ ወዳጅ ቢያውለኝ ቢያውላችሁ፣ ቄጠማዬን ጎዝጉዤ ውሃዬን ሞልቼ እጠብቃችኋለሁ።
ባለ አንድን ባለ ሁለት ባለ ሶስት እግዚአብሔር ጠብቆ ለወር ያድርሳችሁ። እንደወደዳችሁ ድንግል ማርያም ጸሎት ትፈጽምላችሁ። ለወር በሰላም ታድርሳችሁ። አቡነ ዘበሰማያት።
አዎ እንግዲህ ሙሴው ወይም ሙሴ በሌለበት ጊዜ ደግሞ ግልገል ሙሴ ምክትሉ መሪ ነው። ተረኛውን ያስባርካል፣ ያስመርቃል ነው። እንግዲህ ቀጣይ ዘካሪው ዝቅ ብሎ ራሱን ዝቅ ማድረጉ ሁለት ነገር ነው። አንደኛ ለስዕላቱ መስገዱን ነው። ሁለተኛው ደግሞ ማህበርተኞቹን አክብሮ ትህትናውን መቀበሉን ነው። ትህትና መግለጫ ነው። አንዱ የጽዋ ማህበር ከኔ ተማሩ፣ እኔ ትሁትና የዋህ አምላክ ነኝ፣ ማቴዎስ 11 ላይ መድኃኒታችን ኢየሱስ ክርስቶስ እንዳስተማረው የትህትና ባለቤት መሆኗ ቤተክርስቲያን ክርስቲያኖች ትህትናን ከሚገልጡበት አንዱ ነው። እንግዲህ እኔ ባለጸጋ ነኝ፣ እኔ ሹም ነኝ፣ እኔ የአካባቢው ኃላፊ ነኝ የሚባል የለም። ሁሉም ራሱን ዝቅ ያደርጋል በእግዚአብሔር ፊትና በማህበረ ምእመናኑ ፊት።
በዚህ መልክ ለቀጣይ 3 ወራት ጽዋውን የሚያወጡ ከስዕሉ ፊት እየወደቁ ቄጤማ በላያቸው ላይ ይደረጋል። ካህኑም አቡነ ዘበሰማያት በመድገም በእነሱ ፈንታ ጠላት እንዲወድቅላቸው በማዘዝ በክብር እንዲነሱ ያዛል።
ያ ቄጤማው የልምላሜ በልምላሜ የእድሜ የልምላሜ የመልካም እድል ምልክት ነው። በመልካም እድል ያድርስህ፣ ቃልህን ያስምርልህ። እንግዲህ ልምላሜ ፍሬ ብዙ ጊዜ የመልካም ምግባር የመልካም ነገር ምሳሌ እንደሆነ ሁሉ እንደዚህ ሁሉ ቃልህን ያስምርልህ ለወሮ አድርሶ ደግሞ እንደዚህ ቆመ ነዳያንንም ለመጎብኘት እኛም በቤትህ በአንተ ቤት በአንተ ዝክር ለመቃመስ ያብቃን ሲሉ የመልካም እድል ምሳሌ አድርገው እድሜና ጤና የጤናም የእድሜ ምሳሌ ነው። እድሜና ጤና ሰጥቶ የሚያደርስ ብለው እንዲሁም ደግሞ ያቄጤማው የለመለመ ነው። የለመለመውን እንጀራ፣ የለመለመውን ህብስት፣ የለመለመውን ወይን አዘጋጅተህ እንደ ቃልህ ለመድረስ ያብቃህ ሲሉ እየጎዘጎዙ ይመርቁታልም። ያም ደግሞ ምርቃታቸውን ዝቅ ብሎ ይቀበላል ማለት ነው። ሲነሳም ያው ኃይለ አጋንንትን ይጣልል ይላሉ ቄሱም፣ ተራዳይ መልአክ አይለይህ በቤትህም በኑሮህም ይላሉ። ሌላው ቀርቶ በነገራችን ላይ ጎረቤት ሳይቀር ይመረቃል። በዚህ ውስጥ ያው የተራዳ ጎረቤት ያለው ጎረቤት ሁሉ ገና ከጥንስሱ ጀምሮ ስለሚራዳ ማለት ነው እና ከነ ጎረቤቱ ከነ ቤተሰቡ በሰላም እንዲያደርሰው እና እንደወደቃችሁ ኃይለ አጋንንት እንደዚሁ ይጣልላችሁ፣ ክፉ መንፈስን ይጣልላችሁ ብሎ ሽማግሌ ይመርቃል። ካህኑም ጸሎት አድርጎ የእግዚአብሔርን ኃይልና ጸጋ እንዲያገኙ ይመርቃቸዋል። ስለዚህ የትህትና እንዲሁም የፍቅር ኃይለ አጋንንት እንዲጣልላቸው መማፀኛ የመሳሰለው ሲነሱ ደግሞ ለክብር ለትንሣኤ ዘጉባኤ እንዲያበቃቸው በትንሣኤ ዘጉባኤም እንደዚሁ ለቀኝ ቁመት እንዲያበቃቸው፣ ስለዚህ መውደቃቸው ጠላት ዲያብሎስ እንዲወድቅላቸው እንዲሁም ደግሞ የሰው ልጆች ፍጻሜ መሬት እንደሆነ መነሳታቸው ደግሞ ትንሣኤ ዘጉባኤ እንዳለ ትንሣኤ ሙታን እንዳለ በትንሣኤ ዘጉባኤ ለቀኝ ቁመት እንዲበቁ በዛ በተቃመሱት ለስጋው ደግሞ በቅተው ለቀኝ ቁመት እንዲበቁ ድሃን የረዱት ድሆችን መጎብኘታቸው ብታረዝ አልብሳችሁኛል፣ ብጠማ አጠጥታችሁኛል፣ ብራብ አበልታችሁኛል አይደል የነገረ ምጽአት የጌታችን ጥያቄ። ስለዚህም በጽዋያን የተደረገው ለዚያ ጥያቄ መልስና ለየማነ ቁመት ለቀኝ ቁመት ያብቃችሁ ሲል ሲነሱ ይገልጻሉ። እና መውደቅ መነሳቱን ያሳያል። ሙሴው ታዛዥነቱና መሪነቱን ያሳያል። የጽዋ አባላቱን ኃላፊነት እንደተሸከመ ያሳያል። የኃላፊነት ስሜትን የሚመረቀው እንዲመረቅ፣ የታመመው እንዲፈወስ፣ የተቸገረው እንዲረዳ በጸሎትም በምርቃትም ይሆናል። አንዳንዴ ደግሞ ያጎደፈ ቢኖር ቸል ያለ ቢኖርም ደግሞ ይገሰጻል። በምርቃት መንገድ ሊገሰጽ ይችላል። ልክ በፈሊጥም ይገሰጻል። እንደው ወይነ ቃና የሚባልለት አለ። ለምሳሌ ቆሎዬ ባረረ፣ ጠላዬ በቀጠነ፣ እንደዚህ እንደዚህ ብሎ የትህትና መግለጫ ያቀርባሉ። አባላቱ ደግሞ አይደለም ጠላውም ማነው ወይኑ ወይነ ቃና ነው፣ ዳቦም አለ ቆሎም አላረረ፣ እንዲህ እንዲህ እያሉ የዛን ሰው ትህትና በበጎ ሙገሳም ያቀርባሉ። ያ እንዳለ ሆኖ በግዴለሽነት በቸልተኝነት ለጽዋ ማህበሩና ለነዳያኑም የሚመጥን የሚገባውን አይነት መሰናዶ ካላደረጉ ደግሞ ምነው ህብስቱን ውሃ አደረግሽው እየተባሉ ሁሉ በምርቃት የሚመስል መንገድ በጥበብ ደግሞ ይገስጿቸዋል። እህሉን እንዴት ያለሽ ደጋሽ እህሉን ውሃ ያደረግሽ እና ይህ ማለት ወጡም ውሃ ወይኑም ውሃ ሆነ እንደማለት ነው። ይሄ የሚያሳየው ደግሞ ሙያሽን አላሳየሽ ወይም ደግሞ ለመሰናዶ አልተዘጋጀሽም ለማለት ነው። ሌላ አይደለም። ለቀጣይ እንዲያስቡበት ነው። ሌሎቹም እንዲጠነቀቁበት ነው። ያው ምንድነው ተጠንቅቀው ሰው ለሰርግ፣ ለእንግዳ፣ ለተለያየ ባህላዊ ስነ ስርዓቶች ተጠንቅቀው ያሰናዱ የለን። ታዲያም ለሚዘከረው ቅዱስ እኩል ነው የሚቃመሱት። በእልፍኝ የሚቃመሱትን በደጅ የሚቃመሱትም እኩል ነው። ባለካባ ባለዳባ የሚባል የለም። ሀብታም ሹመኛ ድሃ የሚባል የለም። በነገራችን ላይ ለጽዋ ማህበርተኞች የሚዘጋጀው ለሰንበቱ የሚዘጋጀው የጣመ የላመ እንደ አቅማቸው ያዘጋጁት ሁሉ ለነዳያኑም ያው ነው። ተረፋ አይደለም የሚሰጠው ከነሱ የወጣ ይሄ በፍጹም ስህተት ነው፣ አይደረግም። እንዲሁም ብዙ ጽዋ ማህበራት ቀድመው ነዳያንን ነው የሚያበሉት። የሚገባውም ይሄ ነው፣ ዓላማውም ይሄ ነው። የነዳያን አምላክ አምላከ ነዳያን ነው የሚባለው። አምላከ ነዳያን ማህበሩንም እነሱም ይባርክ ዘንድ የበለጠ ቀድመው ነዳያንን ጎብኝተው ነው እነሱ የሚቃመሱት። ታዲያ ለዚህ ትኩረት ያልሰጠች እንደሆነ ደግሞ በእህል በውሃው በተለያየ ስነ ግጥም በተለያየ እንደ ሂስ ባለ አገላለጽ ማለት ነው ተቸት ይደረጋሉ ማለት ነው። ያ ሌሎቹ እንዲሰናዱ እንዲዘጋጁ የጣመ የላመ መልካም የሆነ ነገር ለመንፈሳዊ ጽዋ ማህበር አባላት እንዲዘጋጁ መነሳሻም ያደርጋልና ምርቃት እንዳለ ሁሉ ተግሳጽም አለ ለማለት ያ ሁሉ ግን ማስተማሪያ ነው።
በመጨረሻም የዕለቱ ተረኛ አዘጋጅ ለወንድም እህቶች ባዘጋጀው ማዕድ ጉድለቱ ኖሮት ካለ ቅሬታ እንዳይፈጠር ሲልም ዕለቱን ሲያስተናግድ የዋለው ሙሴም በፊናው ባስተናገድኩበት ወቅት እጄ ባዳላ ዓይኔም በሳሳ ይቅር በሉኝ ሲል በተመሳሳይ ይወድቃል። ማኅበርተኛውም ይቅር ብለንሃል በማለትና በመመረቅ ካህኑ አቡነ ዘበሰማያት ከደገሙ በኋላ ከወደቁበት በክብር ይነሳሉ። እነዚህ ማኅበርተኞች ሌሎች በጎ ስራዎችንም አብረው ጎን ለጎን ያስኬዳሉ።
ቤተክርስቲያን ጉድለት ይኖራል። አንዳንድ ጉድለቶች ለምሳሌ ዕጣን ቢጎል፣ ከሰል ቢጎል ያሳውቁናል። ያንን ጉድለት እንሞላለን። ግን ለቤተክርስቲያን አይደለም የምንሞላው፣ ቤተክርስቲያን ለእኛ ትሞላለች እንጂ እኛ ተርፎን ለቤተክርስቲያን ሰጥተን አይደለም። አትርፈን ነው የምንመለሰው። ለቤተክርስቲያን የምናደርገው ነገር አስራት በኩራት እንዲሰጥ እናነሳሳለን፣ ወይ ደግሞ መምህራኖች እንዲማሩ እናደርጋለን። ከዛ በተረፈ አባት አሉን፣ የጽዋ ማህበራችን አባት። እሳቸውም ይሄንን ነገር እዚሁ የደብራችን አገልጋይ ስለሆኑ እሳቸው ይህንን ነገር ያግዙናል። የንስሐ አባት ያልያዘም ንስሐ አባት እንዲይዝ ይህንን ስራ እንሰራለን በጽዋ ማህበራችን። ሌሎች ወጣት አብዛኛው ወጣት ሌላ ቦታ ያሉት ወንድም እህቶቻችን ጽዋ ማህበር ተሰባስበው ከሆነ ከጓደኞቻቸው ጋር ወደ ጽዋ ማህበር እየመሰረቱ የነጋቸውን የሰማዩን ቤታቸውን ቢያስተካክሉ ብዬ እመክራለሁ።
በዛ በወር በወር በየወሩ የ20 ብር መዋጮ አለን። በዛ መዋጮ አነስ ያለ ገቢ ያላቸው ገዳማትን ሄደን እንረዳለን። እጣን ካስፈለጋቸው እጣን፣ ዘቢብ ካስፈለጋቸው ዘቢብ፣ እንዲሁም ስዕል አድኖ ካለ እሱንም የማህበራችን ወስደን እንሰጣለን። የማህበራችን አባል የሆኑ ሀዘንም ደስታም ሲያጋጥማቸው ሄደን በማጽናናት፣ ደስታም ሲያጋጥማቸው ደስታቸውን ተካፋይ በመሆን።
የዕለቱ ስርዓት ተጠናቋልና የዛሬ ተረኛ ጽዋዋ ከቤት ለማውጣት ስዕሉን ከፍ አድርጎ በመያዝ ከሙሴ ጋር በመሆን ሶስት ጊዜ ወደ ቤት ገባ ወጣ በማለት ዝቅ በማለት ጭምር የአብርሃሙ ሥላሴዎች አብረዋችሁ ከቤታችሁ ይግቡ፣ በሰላም ግቡ በማለት ለቀጣይ ተረኛ ያስረክባል። ዛሬ ዛሬ ግን ይህ ስርዓትና ትውፊት እየጠፋ ነውና ማኅበራት ከተሳሳቱ አስተምህሮች ሊጠበቁ እንደሚገባ መምህራኑ አበክረው ይናገራሉ።
ብዙ ጊዜ እየታየ ያለው አሁን ፉካ መስራት ላይ በጽዋ ማህበራትም ደግሞ ድግስ ማስፋት ላይ ነው። አንድ ነገር እናስተውል። በይበልጥ ይሄን የሚከታተሉ ምዕመናን በአካባቢያችን ምን ያህል ድሆች አሉ? በአጥቢያችን ዙሪያ ምን ያህል በላስቲክ ቤት በዚህ በክረምት የሚኖሩ አሉ? ግን ስንት ጽዋ ማህበራት ለድሆች አስብን? ጽዋ ማህበሩ በጣም ቢበዛ በአመት ሰንጋ አርዶ ማስፈሰግ ነው። ይህ ብቻ ነው ወይ የጽዋ ማህበር ዓላማ? ዛሬ በየከተሞቹ ስጋቸውን ሸጠው የሚተዳደሩ ስንት ሴተኛ አዳሪዎች አሉ። እነሱ ቡና አፍልተውና ጥቃቅንና አነስተኛ ተደራጅተው ህይወት እንዲኖሩ ቢችሉ እስከ ቁርባን እንዲበቁ የትኛው ጽዋ ማህበር ነው ያገዛቸው? ፉካ ሰርተን አስከሬንና ትልቅ ዋጋው ብዙ የሆነ ሳጥን ይበቃል አይበቃም ብሎ ሰንበቴ ቤት አፍርሶ ሶስት አራቴ ከመገንባት ይልቅ ያችን ደሃ ሴት ብንጎበኛት ምን አለ? ትምህርት መማር እየቻሉ መማሪያ መጽሐፍ መግዛት የሚያቅታቸው ስንት ህጻናት አሉ? መብላት የሚቸገሩ ስንት ህጻናት አሉ? በእውነት ከሆነ ጽዋ ማህበራት ድሃ ላይ እየሰሩ ነው። አብነት ትምህርት ቤት ላይ እየሰሩ ነው። የሚሰሩ እንዳለ ሆነው ግን ከብዛታቸው አንጻር በአንድ መጠነኛ ከተማ ላይ ከ300 በላይ ጽዋ ማህበራት እንዳሉ ሰምቻለሁ። ድሬዳዋ አካባቢ በቅርቡ በሰማሁት መረጃ ከነዛ 300 ጽዋ ማህበራት በድሬዳዋ ዙሪያ ያሉ በተለያየ ስጋቸውን ሸጦ የሚያድሩ ምስኪኖችን ሰብስበው ይሆን? ድሆችን መንገድ ላይ የወደቁትን ሰብስበው ይሆን? ስለዚህ ጽዋ ማህበራት በህይወት ተኮር እንጂ እንደው ከሞት በኋላ ባለው ጉዳይ ላይ አስከሬን ተኮር ሳይሆን በህይወት እያሉ መረዳዳትን፣ በህይወት እያሉ ድሆችን ማገዝን፣ ሰንበቴውና ጽዋው የፍቅር ማዕድ ተቃምሶ ሁሉን እኩል የሚያይበትን እንጂ የቡድን አንዳንድ ጊዜ በዘር የሚሰባሰቡ አሉ፣ በሀብት መጠን የሚሰባሰቡ አሉ። ጽዋ ማህበር ግን ሀብታምም ድሃም ከአንድ ጽዋ የሚጠጣበት ነው። ጽዋ ማህበር ግን ዘር ሳይለይ ቋንቋ ሳይለይ በአንድ ጽዋ የሚቃመሱበት ነው። ስለዚህ ይህንን ልናስጠብቅ ለድሆች ልንሆን ለቤተ ክርስቲያን ችግር ልንሆን ይገባል የሚል ሀሳብ አለ።
የጽዋ ማህበራት ስለ ቤተ ክርስቲያናቸውና ስለ ሀገራቸው በጋራ ጸሎትን ያደርሳሉ። በሚገጥማቸው ፈተናዎች ተመካክረው በማቃለል እንዲሁም ልባዊ ፍቅርን ያጸኑበታል። አምላካችን ልዑል እግዚአብሔር ዓላማውን ተረድተን ስርዓትና ወጉን ጠብቀን ለቅዱሳኑ የተገባላቸውን ቃል ኪዳናቸውን እንድናገኝ በቸርነቱ ይርዳን። አሜን።